ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉን የዩቲዩብ ቤተሰባችን በሙሉ ከቃል ስፖርት ዩቲዩብ ቻናል ተመኘንላችሁ። ሰላም፣ ፍቅር፣ ጤና አብዝቶ በቤታችሁ ይግባ ብለናል። ከቃል ስፖርት ዩቲዩብ ቻናል ልክ እንደ ሁልጊዜው ዛሬም ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ እናንተ ደግሞ like እያደረጋችሁ አበረታቱን። ውድ ቤተሰቦቻችን፣ በቆይታችን ያው ሊጠናቀቁ ከጫፍ የደረሱ ሰሞኑን ስናደርሳችሁ ከነበሩ ዝውውሮች አብዛኞቹ እየተጠናቀቁ ይገኛሉ። የትኛው ክለብ ተጫዋች አስፈረመ? አዳዲስ ያገኘናቸው መረጃዎች አሉ። ያው የሚፈርሙት ተጫዋቾች በዚህ ሰዓት ውድ ቤተሰቦቻችን ነፃ ወኪል ያሉ ወይም ደግሞ ከክለብ ነፃ የሆኑ ተጫዋቾች ናቸው ፊርማቸውን በየክለቦቹ እያኖሩ የሚገኙትና ከዝውውር ጋር በተያያዘ በእነዚህ አይነት መልኩ የተፈጸሙ ዝውውሮች አሉ። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችም እንደ ማንቸስተር ዩናይትድ ያሉ ክለቦችን እንመለከታለን። በተለይም ከማንቸስተር ዩናይትድ ጋር በተያያዘ የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ሰፋ ያለ ነጥብ ስቲቭ ማክላረን ማለት ነው ከዩናይትድ ጋር አጋርተዋል። በቅደም ተከተል እናነሷለን። በርካታ ያነሷቸው ርዕሰ ጉዳዮችና መወያዮች ናቸው። ለዩናይትድ ደጋፊዎች በሰፊው ጠብቁን። የቡድን ዜናም አለን። በአርሰናል ቤት ከሄደን ደግሞ መቼስ ፔፕ ጋርዲዮላ ቅኝት የሆኑት አሰልጣኝ ማይክል አርቴታ አርሰናልን የለወጡበት መንገድ ምንም ጥያቄ የለውም፣ ብዙ የሚያስወድስ ነው። ከምንም በላይ ደግሞ ያስወደሳቸው አርሰናልን ሲገነቡ ወደ ቡድኑ አምበልነት ያመጡት ማርቲን ኦዴጋርድ ጉዳይ ነው። ሰፋ ያለ መረጃ አለን ከኦዴጋርድ ጋር። ዛሬ አርሰናልን እንግዲህ የሚታደገው የ16 ዓመቱን ግብ ጠባቂ በተመለከተን በሰበር መረጃ ይዘንላችኋል። ሊቨርፑል ተጫዋቻቸው መጎዳቱን ተከትሎ ወደ አንፊልድ እንደመጣ ተነግሯል። በሊቨርፑልም ሰፋ ያለ መረጃ አለን። ቼልሲዎች ወቅታዊ እንቅስቃሴያቸው የቀድሞ legend ኦችን እጅግ በጣም አስገርሟል። ከቼልሲ ወቅታዊ ሁኔታ ጋር በተያያዘም የምናጋራችሁ መረጃዎች አሉ። ሲቲ ቤት እንሄዳለን። ፔፕ ጋርዲዮላ ባለፈው season ሃላንድን 3 ወር ያለ ደብሮይና 5 ወር ተጫውተን ፕሪሚየር ሊግ እንዳነሳን እንዳትረሱ ብሏል። ሲቲ ቤት በእርግጥ የጉዳት ቀውሶች በርከት ያሉ ናቸው። እሳቸው ግን ለነ ካራባኦ ካፕ እና ኤፍኤ ካፕ የማባክነው ተጫዋች የለም፣ በ16 ዓመት ልጅ እፋለመዋለሁ ብሏል። ይሄንን መድረክ ዛሬ የተጠናቀቁ ዝውውሮችን ጨምሮ በርከት ያሉ ሰፋ ያሉ መረጃዎችን እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። Like ማድረግ እንዳይረሳም። የሀሳብ መስጫ ሳጥናችን ላይ ስሜታችሁን ልታጋሩን ትችላላችሁ። ውድ ቤተሰቦቻችን አዲስ ከሆናችሁ subscribe አድርጉን። ዛሬ ግን አንድ የጥንቃቄ መልእክት አለና እሱን እናጋራችሁ። በተለይም በወቅታዊ ሁኔታ ምክንያት በደቡብና በምስራቅ ሊባኖስ አካባቢ የጸጥታ ችግር እጅግ በጣም አሳሳቢ መሆኑን ተከትሎ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት እንግዲህ ለዜጎች ጥሪ ያቀርበዋል። ይህም ጥሪ በበርካታ ማህበራዊ ትስስር ገጾች እየተዘዋወረ መገኘቱን ተከትሎ በተለይም በሊባኖስ አካባቢ የሚኖሩ ወገን ዘመድ ያላችሁ መልእክቱን በማጋራት አካባቢውን እንግዲህ ጥለው እንዲወጡ በርካታ ሀገራት ለዜጎቻቸው ነግረዋል። እንግዲህ ኢትዮጵያውያንም በዛ የሚገኙ ከሆነ በተለይም ማመልከቻ እንዲያስገቡ ተነግሯል። ይኸውም የፓስፖርት ቁጥርና ስልክ ቁጥራቸው እንዲያስመዘግቡና ዜጎቹ እንዲታወቁና የኢትዮጵያ ቆንስላ ጽሕፈት ቤትም በሊባኖስ የሚገኙ ዜጎቹን ከአካባቢው ለማስወጣት ጥረት እያደረገ መሆኑን ተከትሎ መረጃውን እንድታጋሩ ሲል አሳስቧል። ስለሆነም በዛ የሚገኙ ኢትዮጵያውያንን ለመታደግ መልእክቱን ለወዳጅ ዘመዶቻችሁ በተለይም እዛ አካባቢ ካሉ እንድታጋሩ ብለናል። ስፖርታዊ መረጃዎቻችን ሁሌም ሀገራዊ ጉዳዮች እንደምናስቀድምበት ይታወቃል። ከሀገር ቤት የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ሁለተኛ ሳምንት መርሃ ግብር መደረግ ጀምሯል። አርባ ምንጭ ከተማ ከኢትዮጵያ መድን ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። በቀጣይ ሰኞ ኢትዮጵያ መድን ከኢትዮ ኤሌክትሪክ፣ ሐሙስ ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ ጋር ቀጣይ መርሃ ግብራቸውን በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት የሚያደርጉ ይሆናል። ከባህር ማዶ ወጣ ስንል ግን ምናልባት የእናንተን የግል ምልከታ ልታጋሩን የምትችሉበትን አንድ መረጃ እናጋራችሁ። በእግር ኳስ የተመለከታችሁት የተከላካይ ጥምረት ምርጡ የትኛው ነው? ዛሬ ራፋኤል ቫራን ከእግር ኳስ ዓለም መገለሉን ተከትሎ የራሞስና የቫራን ጥምረት ምርጥ ነው ሲሉ የነበሩ በርካቶች ናቸው። የእናንተን ልታጋሩን ትችላላችሁ። ፒዮል እና ፒኬን በባርሴሎና ተመልክተናል። ኔስታና ማልዲኒ መቼስ የቀደም ባለውን የእግር ኳስ ዘመን የሚያውቁ ሰዎች የኤሲ ሚላንን ጥንካሬ ሲያነሱ የሁለቱ ተከላካዮች ጥምረት አስገራሚ ነው። በዩናይትድ ሪዮ ፈርዲናንድ እና ቪዲች ከተመለከትናቸው ጥምረቶች በጣም አስደናቂ ከሚባሉት ነው። ራሞስና ቫራን በቅርብ ጊዜ ሊጠቀስ ይችላል። በአሁኑ ሰዓት ደግሞ ለአብነት ያክል በሊቨርፑል የቨርጅል ቫንዳይክ እና የኮናቴ፣ ከዛ ውጭ ደግሞ በአርሰናል ቤት የቅርቡን በተለይም የጋብርኤል ማጋሌሽ እና የዊሊያም ሳሊባ ጥምረት ብዙ አነጋጋሪ ናቸው። ለማንኛውም በየክለቦቻችሁ በቼልሲም በሲቲም ሊሆን ይችላል የእናንተ ምርጥ ሁለት ተከላካዮች ከመከላከል ጋር በተያያዘ የምታስታውሷቸውን ልታጋሩን ትችላላችሁ። ውድ ቤተሰቦቻችን አጫጭር ስፖርታዊ መረጃዎቻችን ይቀጥሉ። ፈረንሳይ ሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔም እንዳጋጠመው ይታወቃል። ይህንም ተከትሎ ኪሊያን ምባፔ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 3 ሳምንት ጊዜ እንደሚወስድበት ተረጋግጧል። ኪሊያን ምባፔ ሪያል ማድሪድ የፊታችን እሁድ ከአትሌቲኮ ማድሪድ ጋር የሚያደርገው የማድሪድ ደርቢ የዋንዳ ሜትሮፖሊታኖ ስቴዲየም ጨዋታም እንደሚያመልጠው ተረጋግጧል። በአጠቃላይ ኪሊያን ምባፔ በጉዳቱ ምክንያት ሊያመልጡ የሚችሉ ጨዋታዎች ይፋ ሲደረጉም በሪያል ማድሪድ በኩል አትሌቲኮ ማድሪድ ጋር ከሊል እና እንደዚሁም ደግሞ ከቪላሪያል ጋር የሚያደርጉት ላሊጋና የአውሮፓ ሻምፒዮንስ ሊግ ጨዋታዎች ውጪ መሆኑ ተረጋግጧል። ምናልባት ለፈረንሳይ ብሔራዊ ቡድንም በቀጣይ በ international break ላይገኝ እንደሚችል ነው በርካታ ማህበራዊ ትስስር ገጾች እያጋሩት የሚገኙት። ዛሬ ከሪያል ማድሪድ ጋር በተያያዘ ከእግር ኳስ ዓለም በ31 ዓመቱ ራሱን ያገለለውን ራፋኤል ቫራንን በተመለከተ ሪያል ማድሪዶች መግለጫ ይዘው ወጥተዋል። ሁልጊዜም በሪያል ማድሪድ ቤት በደጋፊዎችና በክለቡ ልብ ውስጥ ትኖራለህ። ሪያል ማድሪድ ታሪካዊ ዋንጫዎችም ጀርባ የነበርክ ሰው ነህ። ለክለቡ ባደረግከው ነገር ከልብ እናመሰግናለን። በቀሪው የህይወት ዘመንም መልካሙን ሁሉ ይግጠም ብለውታል። በሪያል ማድሪድ የነበረው የእግር ኳስ ህይወቱ የሚረሳ አይደለም። በዩናይትድ በኩል ግን ይህ ተጫዋች አንድ ድርጊቱ በደጋፊዎች ዘንድ እንዲቀር አድርጎታል ራፋኤል ቫራንን። የትኛው ድርጊቱ? በእንግሊዝ ፕሪሚየር ሊግ መረጃችን የዩናይትድን መረጃ ስናጋራ ከራፋኤል ቫራን ጋርም የተያዘ ጉዳይ እናጋራችኋለን። ሃንሲ ፍሊክ ስለ አራሆ ሀሳባቸውን አጋርተዋል። በተለይም ጉዳት እንዳስተናገደ ይታወቃል። ለሀገረ ኡራጋይ ብሔራዊ ቡድን ግልጋሎት እየሰጠ ባለበት ሰዓት ላይ እስካሁን መቼ እንደሚመለስ እርግጠኛ አይደለውም። ነገር ግን ተጫዋቹ በየቀኑ እንከታተለዋለን። ጥሩ እንቅስቃሴዎች ወይም ደግሞ ጥሩ የማገገም ሂደት እያካሄደ ይገኛል። በሱ ደስተኛ ነን። መቼ እንደሚመለስ ግን እስካሁን የተረጋገጠ ነገር የለም። በማገገም ሂደቱ ላይ ግን ጥሩ ነገሮችን ተመልክተናል ብሏል። ከባርሴሎና ጋር በተያያዘ ፖላንዳዊ የቀድሞ የአርሰናልና የዩቬንቱስ ግብ ጠባቂ ሼዝኒ በቅርቡ ጓንት መስቀሉ ይፋ ቢደረግም ተመልሶ ለባርሴሎና ለመጫወት ከስምምነት መድረሱ ተረጋግጧል። ቴርስቴገን መጎዳት ተከትሎ ባርሴሎና በምትኩ ሼዝኒን ለአንድ ዓመት ለማስፈረም ከስምምነት መድረሳቸው ተረጋግጧል። አሁን ላይ ወደ እግር ኳስ ተመልሼ ባርሴሎናን ለመቀላቀል በንግግር ላይ ነኝ ሲል ተደምጧል። ባርሴሎና ዓለማችን ላይ ካሉ ምርጥ ክለቦች አንዱ ነው ያለው ሼዝኒ በእግር ኳስ ይህን የመሰለ እድል አልቀበልም ብለህ ልትንቀው አትችልም ብሏል። ስለሆነም አንድሬ ቴርስቴገን ተተኪ ሆኖ በባርሴሎና ቤት የዚህ የውድድር ዓመት የግቡ ዘብ የሚሆነው ዌስሊ ሼዝኒ ሊሆን ከጫፍ መድረሱ እንደዚሁ ተረጋግጧል። ፓሪሰን ጀርሜኖች የባየር ሙኒኩን የአማካይ ስፍራ ተጫዋች ጆሹዋ ኪሚችን ለማስፈረም ፍላጎት አላቸው ተብሏል። በእርግጥ በዚህ ተጫዋች ላይ በፍላጎት ደረጃ የእንግሊዙ ክለብ ሊቨርፑል ዋነኛ ተጠቃሽ ነው። በዚህ ክረምት በተጠናቀቀው የክረምት የዝውውር መስኮት 20 ሚሊዮን ፓውንድ አካባቢ ከዚህ ተጫዋች ዝውውር ለማግኘት ፓሪሰን ጀርሜን ጥረት አድርገው እንደነበረ ይታወቃል። ነገር ግን አንድ ዓመት ኮንትራት ለቀረውና የእድሜው 30ዎቹን ለተጠጋ ተጫዋች ማንም ያንን ገንዘብ መክፈል አልፈለገም። አሁን ተጫዋቹ ኮንትራቱን አላራዘመም። ሰሞኑን ክለቡ እሱን ለማነጋገር ፈቃደኛ መሆኑን ተከትሎ ጆሹዋ ኪሚች በዚህ ደስተኛ ነኝ፣ ክለቡም ወደ እኔ በመምጣቱ ማለቱ የሚታወቅ ነው። አሁን ፓሪሰን ጀርሜኖች የተጫዋቹን ጉዳይ መከታተል ጀምሯል ተብሏል። በዛው ባየር ሙኒክ ቆይተን በባየር ሙኒክና በጀማል ሙሲያላ መካከልም የመጀመሪያ ዙር ንግግር መደረጉን ደግሞ የጀርመኑ ተነባቢ ጋዜጣ ቢልድ አስነብቧል። በሁለቱ መካከልም ጥሩ ንግግር ነው የተካሄደው ተብሏል። ነገር ግን ተጫዋቹ ኮንትራቱን በማራዘም ጉዳይ ላይ እስካሁን ግልጽ ያለ ነገር እንደሌለ ይታወቃል። ተጫዋቹም ትኩረት የማደርገው የዚህ የውድድር ዓመት ላይ ነው ማለቱ ይታወቃል። ቪኒሺየስ ጁኒየር በዚህ ሳምንት በነበረው የላሊጋ ጨዋታ 11 tackle ኦች ተፈጽሞበታል። በጨዋታው assist ማድረጉን እናስታውሳለን። ይህም በዚህ ውድድር ዓመት በአንድ የላሊጋ ጨዋታ አንድ ተጫዋች ላይ የተደረገ ከፍተኛው tackle መሆኑን ሁስኮርድ አስነብቧል። በጨዋታ ላይ ከፍተኛ የሆነ ተጽዕኖ ፈጣሪነቱም እንደቀጠለ ይገኛል። በርካታ ግቦች ሲቆጠሩ ወይ ግቦች ውስጥ ያለው ተሳትፎ በ assist አሊያም በግብ የሚገለጽ ነው። ቪኒሺየስ ጁኒየር ግን አሁንም በተቃራኒ ቡድን ተጫዋቾች ጥፋት የሚበዛበት ተጫዋች መሆኑን ነው ሁስኮርድ ያስነበበው። ቪንሴንት ኮምፓኒ በባየር ሙኒክ እስካሁን ያለው ቆይታን ሁስኮርድ እንዲሁ ይፋ ሲያደርግ 6 ጨዋታ 6 ድል 29 ግብ አስቆጥሯል። 4.9 ጎሎችን በጨዋታ የሚያስቆጥር ቡድን ነው የገነባው ተብሏል። አምስት ጎሎች ብቻ ነው በተቃራኒ የተቆጠሩበት። በቡንደስሊጋው አንደኛ ነው። ሻምፒዮንስ ሊጉን ደግሞ 9 ግብ በማስቆጠሩ ምክንያት እየመራው ይገኛልና ከፍተኛ rating የተሰጠውም በአውሮፓ ውስጥ አሰልጣኝ መሆን ችሏል። ቪንሴንት ኮምፓኒ እንደሚታወቀው በፔፕ ጋርዲዮላ ስር ከሰለጠኑ ተጫዋቾችና አሁን በትልቅ ደረጃ ክለቦችን ከሚያሰለጥኑ ከነ ሚኬል አርቴታ እንደዚሁም እነ ኤንዞ ማሬስካን በእርግጥ በጋርዲዮላ ስር ያለፉ ናቸው። የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶ እንደዚሁ በፔፕ ጋርዲዮላ ስር የሰለጠነ እንደሆነ እናውቃለንና የፔፕ ጋርዲዮላ ፍሬዎች በአውሮፓ መድረክ እግር ኳስን እየተቆጣጠሩት ይገኛሉ። ሚራል ፒያኒች በነፃ ዝውውር ወደ ሴስኬ ሞስኮ ለማቅናት ከስምምነት መድረሱ ተገልጿል። የቀድሞ ዩቬንቱስ፣ ባርሴሎናና ሮማ ተጫዋች የነበረው ፒያኒች በስኬ ሞስኮ የ1 ዓመት ኮንትራትም ይፈርማል የተባለው specialist እንደሆነ እናውቃለን። ይሄ ደግሞ የቆሙ ኳሶችን በማስቆጠር መረጃው የፋብሪዚዮ ሮማኖ ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር እንደዚሁ ያገኘናቸውን ተጨማሪ ስፖርታዊ መረጃዎች ደግሞ እናጋራችሁ። ሳውዝጌትን እናስቀድም። ጋሪ ሳውዝጌት አዲሱ ኤቨርተን አሰልጣኝ ለመሆን ከክለቡ ጋር ይፋዊ ንግግር መጀመራቸውን ምንጮች እያረጋገጡ ነው። እስካሁን በኤቨርተን እና በአሰልጣኝ ጋሪ ሳውዝጌት መካከል ያለውን ግንኙነት በሁለቱ አካላት መካከል እንግዲህ ይፋ ባይደረግም ለኤቨርተን ቅርብ የሆኑ ምንጮች ግን በጋሪ ሳውዝጌትና በኤቨርተን መካከል ውይይቶች እየተደረጉ ነው ተብሏል። እንደሚታወቀው ሾን ዳይች ቡድኑን ይዘውት አሁንም በጣም በአደገኛ ሁኔታ ውስጥ ነው የሚገኘው ቡድኑና ከዛ ለመውጣት የግዴታ አሰልጣኝ መቀየር እንዳለባቸው አምነዋል አዲሶቹ ባለቤቶችና ጋሪ ሳውዝጌት የመጀመሪያ ምርጫቸው ነው ተብሏል። ሰሞኑን በፕሪሚየር ሊጉ ብዙ እያነጋገረ የሚገኘው የ20 ዓመቱ ተጫዋች የአስቶን ቪላው ጆዋን ዱራን በበርካታ ክለቦች ስካውት እየተደረገ ይገኛል ወይም መልማዮች እየተመለከቱት ይገኛሉ። በዋነኝነት ደግሞ የባርሴሎና ዳይሬክተር ዴኮም ስለ ተጫዋቹ መረጃዎችን እያሰባሰበ ነው ተብሏል። በጣም አስደናቂ የሚባል እድገት ላይ ይገኛል። ይህ ተጫዋች ቼልሲ ሊቀላቀል ከጫፍ ደርሶም እንደነበረ እናስታውሳለን። በዚህኛው ክረምት ሰን ሁንግሚን በኮንትራት ማራዘም ጉዳይ ላይ ጥያቄ ቀርቦለት ነበረ። እስካሁን ከክለቡ ቶትናም ጋር ምንም አይነት ውይይቶችን አላደረግንም ብለዋል። አሁን ዋናው ትኩረቴ በዚህ የውድድር ዓመት ላይና ከቡድኑ ጋር የሆኑ ስኬቶችን ማሳካት ብቻ ነው። ለክለቡ የሚመጠነው ነገር ሁሉ ስለማድረግ ነው ማቀደው ብሏል። ስለሆነም በእግር ኳስ ውስጥ ወደፊት የሚፈጠሩ ነገሮችን አታውቃቸውም። ስለዚህ ጊዜው ሲደርስ እናስብበታለን። አሁን ሙሉ ትኩረቴን መስጠት የምፈልገው ለክለቡ ብቻ ነው ሲል ተደምጧል። ከሃሪ ኬን በኋላ የቡድኑ ሁሉ ነገር ነው ማለት ይቻላል ሰን ሁንግሚን። አንጌል ፖስቴኮግሉም በዓመቱ መጨረሻ ላይም ተጫዋች ማስፈረም ትፈልጋላችሁ ወይ ተብለው ሲጠየቁ አዎ በርካታ ተጫዋቾችን እናመጣለን ካሉ በኋላ እንደ ሰን ሁንግሚን አይነት ግን ሶስት ተጫዋች ቢኖረኝ በቡድኑ ውስጥ መልካም ነበረ ማለታቸውም የሚዘነጋ አይደለም። ለማንኛውም በቀጣይ ውይይቶች ይደረጋሉ ተብሎ ነው የሚጠበቀው። ቤንታንኩር እያለቀሰ ይቅርታ ጠይቆኛል ያለው ደግሞ ሰን ሁንግሚን ነው። የኡራጓይ ቶትንሃም አማካኝ ሮድሪጎ ቤንታንኩር በቅርቡ ለሰጠው አስተያየት የቡድን አጋሩ ሰን ሁንግሚንን ይቅርታ ጠይቋል። ሮድሪጎ ቤንታንኩር በቅርቡ ከኡራጓይ መገናኛ ብዙሃን ጋር በነበረው ጉዳይ ላይ በተለይም ከኮሪያን ዜጎች ጋር በተያያዘ የሰጠው ጉዳይ በጣም አነጋጋሪ ነበር። የእንግሊዝ ኤፍኤ ጉዳዩን እያየው ስለሆነ ብዙ አልናገርም፣ ነገር ግን ቤንታንኩር እያለቀሰ ይቅርታ ጠይቆኛል። ጉዳዩን ለቀልድ እንደተናገረውም ነግሮኛል። ስለሆነም እኔም ይቅርታ አድርጌለታለሁ ሲል ተደምጧል። ትልቁ መነጋገሪያ ርዕሰ ጉዳይ ነበር። በእርግጥ ከፊት ገጽታቸውና ከአይናቸው ጋር በተያያዘ በቀልድ መልክ ያነሳው ጉዳይ ኤፍኤው እየመረመረው መሆኑም ይታወቃል። ኤፍኤው በዘረኝነት ጉዳይ ላይ በተለይም የእንግሊዝ ፕሪሚየር ሊግ እንደማይታማ ይታወቃል። ቅጣት ሊጥሉበትም እንደሚችሉ ይጠበቃል። አሰልጣኝ ፔፕ ጋርዲዮላ ደግሞ ስለ ካራባኦ ካፕ ሀሳባቸውን አጋርተዋል። በቀጣይ ዙር አንድ ላሳውቃችሁ የምፈልገው ነገር የምጫወተው በሁለተኛው ቡድኔ ነው። ስለሆነም እንደዚህ የማባክነው energy የለም ብለዋል። ምክንያት አላቸው። በተለይም የጨዋታ መደራረብ በተለይም ደግሞ በዋነኝነት እንደ ምክንያት አንስተውታል። እንደ ማኬቴ፣ ኑኔስ፣ ግሪሊሽ፣ ፎደን እነኛ አይነት ተጫዋቾችን ከዚህ በኋላ አላሰልፋቸውም። የ16 ዓመት ተጫዋቾች አሉኝ፣ እነሱን እናጫወታቸዋለን ብለዋል። ጥሩ ፉክክርን ማድረግ ይችላሉ። የወደፊቱን እግር ኳስ መቆጣጠር የሚችሉ ወጣት ተጫዋቾች አሉ። በየ50 ሰዓቱ ጨዋታ እናደርጋለን። ታዲያ ፕሪሚየር ሊግ ዋንጫና የአውሮፓ ሻምፒዮንስ ሊግ ዋንጫን ለማንሳት የሚያልም ቡድን በ50 ሰዓት ልዩነት ውስጥ ጨዋታ እያደረገ ዋንጫዎቹን ማሰብ አይችልም። ስለሆነም ፕሪሚየር ሊግና ሻምፒዮንስ ሊግን ቅድሚያ እንሰጣለን። ስለሆነም በ16 ዓመት ልጆች እንገጥማለን ብሏል። ቀጣይ ዙርን ከሲቲ ጋር በተያያዘ ሮድሪን ለረጅም ጊዜ ከሜዳ እንዳጡት ተረጋግጧል። እንደሚታወቀው የጉዳቱ መጠን ለምን ያክል ጊዜ ያርቀዋል የሚለው ጉዳይ ካልሆነ በስተቀር ረጅም ዓመት ረጅም ጊዜ ወይም በዚህ ዓመት ሙሉ ላንመለከተው እንደምንችል ተረጋግጧል። በሮድሪ በኩል ከስፔን ያው መረጃዎች እየተጠበቁ ይገኛሉ። ከተጫዋቹ ጋር እንግዲህ በሲቲ በኩል እስካሁን 2019 ከፈረመ በኋላ 21 ጨዋታዎችን ሲቲ አድርጓል። ያለሱ 62% የማሸነፍ ንጻሬ ያለው፣ 33% ይሸነፋል።
ጨዋታ 1.9 ነጥብ ነው ሲቲ ያለሱ የሚያገኘው። የሚያስቆጥራቸው የግብ ልዩነቶች ደግሞ 1.3 መሀል ነው የሚሆነው በሚያስቆጥረው ግብ ልዩነት ወይም በሚያሸንፍበት ግብ ልዩነት ያለው። ከሮድሪ ጋር ሲሆን ግን 74% ያሸንፋል። የሚሸነፈው 11% ብቻ ነው። ያለሱ 33% ይሸነፋል። በጨዋታ 2.3 ነጥቦችን ያገኛል። እጅግ በጣም ከፍ ያለ ነው። ሲያሸንፍ ከ1.7 ጎል በላይ ልዩነትም አለው። ያለሱ ህይወት ይቀጥላል። እንደ አጠቃላይ የሮድሪ እንግዲህ የማሸነፍ ንጻሬው በሲቲ ቤት ከፍ ያለ ነው እሱ ሲኖር ማለት ነው። ከዚህ ጋር በተያያዘ ግን ያው እንዳልኳችሁ ከስፔን የሚወጡ መረጃዎች ብቻ ናቸው የሚጠበቁት። ለረጅም ጊዜ በጉዳት ምክንያት ሜዳ ላይ እንደማይገኝ ተረጋግጧል። የቀኝ እግሩ ጉልበት ላይ ነው እንግዲህ ከባድ የሆነ ጉዳት ማስተናገዱ የተረጋገጠው። ከሮድሪ ጋር በተያያዘ ግን የቀድሞ ጀርመናዊ ተጫዋች ሎታር ማቲያስ የዘንድሮ የባላንዶር ሽልማት ለስፔናዊ ተጫዋች ሮድሪ ይገባል ብለዋል። በዘንድሮ የውድድር ዘመን ከቪኒሺየስ ጁኒየር በበለጠ ሮድሪ ባላንዶር ይገባዋል ብለዋል። በተለይም እንደ ቀድሞ ተጫዋች ሎታር ማቲያስ ገለጻ ከሆነ በእኔ የዚህ ዓመት ምርጥ ተጫዋች ደረጃ ቪኒሺየስ ጁኒየር ሶስተኛ ደረጃ ላይ ያስቀምጠዋለሁ ብለዋል። እንደሚታወቀው ለእንግሊዝ ፕሪሚየር ሊግ ክለብ እየተጫወተ የመጨረሻውን ባላንዶር ያነሳው ክርስቲያኖ ሮናልዶ 2008 በፈረንጆች አቆጣጠር ማንቸስተር ዩናይትድ እያለ ነው። ዘመናት ተቆጥሯል ማለት ይቻላል። ምናልባት ሮድሪ ይህን ነገር ካሳካ እንመለከተዋለን። ፔፕ ጋርዲዮላ ባለፈው season ያለ ሃላንድ 3 ወር፣ ያለ ኬቨን ደብሮይነ 5 ወር ተጫውተን ፕሪሚየር ሊግን አሳክተናል። አሁን ደግሞ ለሮድሪ መፍትሄ እንፈልግለታለን። ስራዬ እንደዚህ አይነት ችግሮች ሲፈጠሩ መፍትሄ መፈለግ ነው ማለታቸውም የሚታወቅ ነው። ሌላ ያነሱት ስለ ማቲያስ ኑኔስ ያነሱት ሀሳብ የሚገርም quality ያለው፣ ምናልባት ጥቂት ተጫዋቾች ብቻ ላይ የተመለከትኩት quality ያለው ተጫዋች ነው ብለው አወድሰውታል። ከተጫዋቹ ጋር በተያያዘ በተለይም በጠባብ space ኦች ላይ ኳስን የሚቆጣጠርበትና የቡድን አጋሮችን የሚፈልግበት፣ ግብ የሚያስቆጠረበት መንገድ በጣም ማርኮኛል። በዚህ ተጫዋች በጣም ደስተኛ ነኝ ሲሉ ተደምጧል። ምናልባትም በቀጣይ ሲቲ ቤት ጊዜ አይኖራቸውም ተብለው ከሚታሰቡ ተጫዋቾች አንደኛው ነው፣ ግን እሳቸው አወድሰውታል። በዚህ ውድድር ዘመን ደግሞ በአምስቱ ታላላቅ ሊጎች ውስጥ ከፍተኛ rating ያገኙ የፊት መስመር ተጫዋቾች ውስጥ ሃሪ ኬን ቀዳሚ ሆኗል። ሁለተኛ ላይ የሚገኘው ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ ተመርጧል። ላሚን ያማል ሶስተኛ፣ ፍሎሪያን ዌርዝ አራተኛ፣ እንደዚሁም ራፊኒያ አምስተኛ ሆኗል። ሃላንድ በሃሪ ኬን ተበልጦም ሁለተኛ መሆን ነው ሁስኮርድ ያስነበበው። ከቼልሲ ጋር በተያያዘ የቀድሞ የፕሪሚየር ሊግ legend ጄሚ ካራገር ቼልሲ በጣም አስደንቆኛል ብለዋል። በተለይም በዚህ ውድድር ዓመት ብዙ ያልጠበቅኩት ክለብ ነው። በእርግጠኝነት የምነግርህ ነገር አሁን እያሳዩ የሚገኙት ነገር exceptional ነው ብሎታል። በጣም የተለየ ነው ብሎታል። እንደሚታወቀው ውጤት ደረጃ ባለፈው የውድድር ዓመት በጣም ደካማውን ቼልሲ ተመልክተናል። ከሜዳ ውጪ በተለይም ወልቭስን ያሸነፈበትን መንገድ ስትሰማ፣ ዌስትሃም ዩናይትድን በተመሳሳይ ያደረጉትን ነገር ስትሰማ፣ አሁን ቼልሲ ቤት የምናውቀው የቀድሞ የማሸነፍ ወኔ እየተመለሰ ይገኛል። በክለብ ውስጥ አሁን ለ top four መወዳደር የሚያስችል mentality ም ተመልክቻለሁ ብሏል። ስለሆነም በ season ኡ መጨረሻ ላይ ለ top four ከምንጠበቃቸው ቡድን ውስጥ መሳተፍ መካተት የሚያስችለውን አቅም ተመልክቻለሁ በቼልሲ፣ በዚህ በጣም ተደንቄያለሁ። ለዚህ ደግሞ የኤንዞ ማሬስካም ስራ ትልቅ ነው ብሏል። በርካቶች ምናልባትም ቼልሲን በዚህ የውድድር ዓመት በደረጃ ሰንጠረዥ ሲያስቀምጡት ከ1 እስከ 4 ውስጥ ያጠናቅቃል ብሎ አብዛኞች አላስቀምጡትም። እነ WhoScored፣ 90 Minutes፣ በርካታ legend ኦችም የዘንድሮ የውድድር ዓመት ሲጀመር ቅድመ ግምት ሲያስቀምጡ ቼልሲን በዚህ ውስጥ አላስቀመጡትም። ጄሚ ካራገርም አንደኛው ነበረ ቼልሲን ከዚህ ውጭ ያደረገው። አሁን ግን ለ top four መጫወት የሚችል ቡድን መሆኑን እየተመለከትኩኝ ነው። በጣም አስደንቆኛል የ season አጀማመራቸው ብሎ በብዙ መንገድ ኤንዞ ማሬስካና የቼልሲን አጀማመር አወድሶታል። የሊቨርፑል አምበል ቨርጅል ቫንዳይክ ተጫዋቾችን አፈራርቆ ስለመጠቀም ጉዳይ ሀሳቡን አጋርቷል። ከዚህ በፊት ስለዚህ የተጨናነቀ የጨዋታ መደራረብ ተናግሬያለሁ እና እያንዳንዱ የቡድን አባላት አስተዋጽኦ ለማድረግ ዝግጁ መሆን ያስፈልጋል ብለዋል። እናም ባለፉት ሁለት ጨዋታዎች ተጫዋቾች አዳዲስ ገብተው ለቡድኑ ያደረጉትን አስተዋጽኦ መመልከት ያስደስታል። ስለሆነም ካለብን የጨዋታ መደራረብ አንጻር በርካታ ተጫዋቾች አፈራርቆ መጠቀም የዘንድሮ የውድድር ዓመት አስገዳጅ ነው ብሏል። በሲቲ በኩል ያው ያነሳንላችሁም የፔፕ ጋርዲዮላ ነጥብ ጋር ተመሳሳይ ነው። ከዛ ውጪ ስለ ፍሬድሪኮ ኬዛ ሀሳቡን አጋርቷል። ኬዛ በቀዩ ማሊያ ደቂቃዎች አግኝቶ መመልከትና ለዚህ ክለብ ምን ማምጣት እንደሚችል መመልከት ጥሩ ነው። ደጋፊዎች አስደሳች የሆኑ የአጥቂ ተጫዋቾች መመልከት ይወዳሉና ለዛም ኬዛ ትክክለኛው ተጫዋች ነው። ለሊቨርፑል ደጋፊዎችም ትልቅ እንግዲህ ግብአት የሚሆንና በተለይም በደጋፊው ዘንድ በቶሎ የሚወደድ አይነት ተጫዋች ሲል አወድሶታል። ከሊቨርፑል ጋር በተያያዘ ስለ ካራባኦ ካፕም ሀሳቡን አጋርቷል። አንዳንዶች ምርጥ የሊቨርፑል ትውስታዎች የሚመጡት ከዚህ ዋንጫ ጋር በተያያዘ ነው፣ በቼልሲም በተለይም ቼልሲን አሸንፈን ያነሳንበት አስደናቂ ድል ጨምሮ ብሏል። አሁንም ሁላችንም በዚህ ውድድር ያለንን ነገር በሙሉ መስጠት እንሻለን ሲል ተደምጧል። ከሊቨርፑል ጋር በተያያዘ ተስፈኛው የመስመር ተከላካይ ካሉም ስካሎን በውሰት የወሰደው ሻምፒዮንሺፑ ክለብ ሚልዋል በይፋዊ ማህበራዊ ትስስር ገጻቸው ላይ ስካሎን ጉዳት ማስተናገዱን ተከትሎ ወደ ሊቨርፑል አንፊልድ መመለሱን አረጋግጧል። ሌላኛው ከሊቨርፑል ጋር በተያያዘ አንድ ቁጥራዊ መረጃ ለማጋራት ያክል እስካሁን አዲስ የሊቨርፑል አሰልጣኝ ሆኖ በካራባው ካፕ ሽንፈት ያስተናገደው የመጨረሻው አሰልጣኝ ሮይ ሆጅሰን ነበር። በ2010 ከኖርዛምፕተን ጋር ባደረጉት የመጀመሪያው የካራባኦ ካፕ ጨዋታ በአንፊልድ በመለያ ምት ተሸንፈው ወጥተው ነበረ። ለመጨረሻ ጊዜ በሊቨርፑል ይህ ታሪክ ያጋጠማቸው ሮይ ሆጅሰን ነበሩ። ከአርሰናል ጋር በተያያዘ በርከት ያሉ መረጃዎች እየወጡ ይገኛሉ። ቲዮ ዋልኮት አሁን ላይ በጣም የተረጋጋ የሚመስለኝ የአርሰናል የሜዳ ክፍል የግብ ጠባቂ ነው ብሏል። ዴቪድ ሪያ ለቦታው በጣም አስገራሚ ምርጫ ነው ብሏል። በአርሰናል በኩል ግን የዴቪድ ሪያ እና የዩሊያን ቲምበር ነገር በተወሰነ መንገድ አሳሳቢ ነው ተብሏል። በቀጣይ የፕሪሚየር ሊግ ጨዋታ ላይ ይገኛሉ አይገኝም በሚለው ጉዳይ ላይ ግን የማይክል አርቴታን የአርብ ጋዜጣዊ መግለጫ መጠበቅ ይኖርብናል። በጣም አጠራጣሪ ነው ተብሏል። ጁሊያን ቲምበር እና እንደዚሁም ደግሞ ዴቪድ ሪያ ጉዳይ ማለት ነው። አርሰናል በቀጣይ የ9 ቁጥር ቦታን መተካት አሁንም በበርካቶች ዘንድ ጥያቄ የሚነሳበት ነው። በተለይም በርካታ ያሉ የአርሰናል ደጋፊዎች አርሰናል የ9 ቁጥር አጥቂን ሳያስፈርም ዋንጫ ማሰብ ከባድ ነው እያሉ ነበር በአመቱ መጀመሪያ ላይ፣ ግን አጥቂ ሳያስፈርም ጀምሯል። አሁን ካይ ሃቨርትዝ ዋነኛው የ9 ቁጥር አጥቂ ሆኖ ቀጥሏል። ከዛ ውጭ ደግሞ እንደ ጋብርኤል ጀሱስ ያሉ ተጫዋቾች ከጉዳት ማገገማቸው ይታወቃል። በክለብ ውስጥ ግን የ9 ቁጥር ሚና የነበራቸው ኒኬታ እንደለቀቁ ይታወቃል ከክለቡ። አርሰናል በቀጣይ ዱሳን ቭላሆቪች፣ ቪክተር ጊዮሬሽ፣ ጆናታን ዴቪድ፣ ማርከስ ቱራም እና ቤንጃሚን ሼሽኮ አሁንም በእቅድ ውስጥ መኖራቸውና እነኚህ ተጫዋቾች እንግዲህ መልማዮች እየተመለከቷቸው መሆኑ ተረጋግጦ የክረምት የዝውውር መስኮት ግን በይፋ ከመከፈቱ በፊት ከተጫዋቾቹ ወኪሎች ጋር ለመነጋገርም አርሰናል ቀጠሮ ይዟል ተብሏል። በዚህ ውድድር ዓመት ቤንጃሚን ሼሽኮ ለማምጣት ያደረገው ጥረት እንዴት ፈተና እንደሆነበት ይታወቃል። ማርቲን ኦዴጋርድን በተመለከተ ጉዳት ላይ እንዳለ ይታወቃል። ከ international break በኋላ በአርሰናል ይጠበቃል ተጫዋቹ። የአርሰናል አምበል የሆነው ታዲያ ማርቲን ኦዴጋርድ በአርሰናል ቤት አንድም ቀይ ካርድ አይቶ አያውቅም። ማርቲን ኦዴጋርድ በጨዋታ ላይ በተለይም ጨዋነትን በተሞላበት መንገድ የመጫወቱ ምክንያትና ሚኬል አርቴታ የቡድኑ አምበል ያደረጉበትም ዋነኛ ምክንያት ተብሏል። በዚህ ሚኬል አርቴታ ቡድናቸውን የያዙበት መንገድና በተለይም ቡድኑን እንዲመሩ ኃላፊነት እየሰጧቸው ያለው ተጫዋቾች የዲሲፕሊን ጥራት በጣም አስገራሚ ነው ተብሏል። ሚኬል አርቴታ በተለይም ተጫዋቹን ሜዳ ላይ ከሚሰጠው ግልጋሎት በላይ ቡድኑን የሚመራበትን መንገድ ያደንቃሉና ለአርሰናል ትልቅ ፈተና ይሆናል የተባለው የቡድኑ መሪ አለመኖሩ ብቻ ነው። ከተጫዋቹ የሚያገኙት quality ብቻ ሳይሆን የቡድኑ መሪና እንዲሁም ደግሞ በዲሲፕሊን ረገድም ቡድኑ ላይ በጨዋነት የሚጠቀሰው ኦዴጋርድ አለመኖሩ የአርሰናልን የሜዳ ላይ ክፍል ትልቅ ጉዳት ይዳረገዋል ሲሉ በርካታ ምንጮች እያረጋገጡ ይገኛሉ። በአርሰናል በኩል ግን በተለይም የዴክላን ራይስ መመለስ በጣም ጥሩ የሚባለው ዜና ነው። ሌላ የሚጠበቀው በዚህ ቦታ ላይ በተለይም አርሰናል በብዙ መንገድ ይረዳዋል ተብሎ የሚጠበቀው ሚኬል ሜሪኖ ነው። በጥሩ ማገገም ላይ ይገኛል። በቀጣይ ሳምንትም ወደ ቡድኑ ልምምድ ወደ ሙሉ የቡድን ልምምድ ይመለሳል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ምናልባትም ከ international break በኋላ በሚኖሩ ጨዋታዎችም 100% fit ሊያደርግ ይችላል ተብሎ የሚጠበቀው ተጫዋች ሚኬል ሜሪኖ ነው። ስለሆነም በርከት ያሉ ተጫዋቾች አርሰናል በተለይም ከ international break በኋላ ያገኛቸዋል። ምናልባት የሚኬል ሜሪኖ ግን በዚህ ሳምንት መጨረሻ ወደ ልምምድ የሚመለስ ከሆነም በቀጣይ ጨዋታዎች ላይ ሊገኝ ይችላል ተብሎ ነው የሚጠበቀው። ሌሳንድሮ ትሮሳርድ ያው የዛሬው ጨዋታ አልፎታል በቀይ ካርድ ምክንያት። ስለሆነም ቀጣይ ሳምንት ዕለተ ቅዳሜ አርሰናል ከሌስተር ሲቲ ጋር በሚያደርገው ጨዋታ ግን መሳተፍ እንደዚሁ ይችላል ማለት ነው። በፕሪሚየር ሊጉ ላይ በኤፍኤ ካፕ፣ በካራባው ካፕ እና በፕሪሚየር ሊግ ተጫዋቾች የሚያዩቸው ቀይ ካርዶች እና ቢጫ ካርዶች በእነኚህ ውድድሮች በሶስቱም ላይ እንደሚወራረዱ ይታወቃልና ትሮሳርድም ዛሬ ቢጫ ካርዱ ይወራረድለታል። ስለሆነም በአርሰናል በኩል በጣም አነጋጋሪው ጉዳይ የዴቪድ ሪያ መጠነኛ ጉዳት አንድ፣ ሁለተኛ ነገር ደግሞ የክለቡ ቁጥር 2 ግብ ጠባቂ ኔቶ ከበርንማውዝ ጋር በሊግ ካፕ መጫወቱን ተከትሎ ለአርሰናል መሰለፍ አለመቻላቸውን ተከትሎ የአርሰናል የግብ ጠባቂነት ዘርፍ ለ16 ዓመቱ የአካዳሚ ግብ ጠባቂ ጃክ ፖርተር መተላለፉ ዛሬ በጣም አስገራሚ መረጃ ነበረ። የዚህን የ16 ዓመት ግብ ጠባቂ ሚና እንዴት አገኛችሁት? የአርሰናል ደጋፊዎች ግን ልታጋሩን ትችላላችሁ። በጉዳትና እንደዚሁም ደግሞ ለሁለት ክለቦች በአንድ መድረክ መጫወት አለመቻልን ተከትሎ የ16 ዓመት ግብ ጠባቂ ላይ አርሰናሎች እንደፈረዱበት ይታወቃል፣ ግቡን እንዲጠብቅ። ከቆሙ ኳሶች ጋር በተያያዘ ግን ሰሞኑን የአርሰናል ቀዳሚ ነው ብለናችሁ ነበር። 23 የቆሙ ኳሶችን እንግዲህ ማስቆጠር ችሏል ከባለፈው የውድድር ዘመን ጀምሮ። ከሱ ቀጥሎ ያሉት ማን ናቸው የሚለው WhoScored ይዞ ወጥቷል። ኤቨርተን 21፣ አስቶን ቪላ 17፣ ማንቸስተር ሲቲ 17፣ ኒውካስል ዩናይትድ 16 የቆሙ ኳሶችን ተጠቅመዋል። ከማንቸስተር ዩናይትድ ጋር በተያያዘ ስቲቭ ማክላረን ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ዛሬ በተለይም ዩናይትድ ቤት የቀድሞ ተጫዋቾች፣ አሰልጣኞች በርካታ ነገሮችን ከክለቡ ከወጡ በኋላ ያጋራሉ። ዛሬ ደግሞ ተረኛው ስቲቭ ማክላረን ናቸው። የአሰልጣኝ ኤሪክ ቴንሃግ የቀድሞ ምክትል አሰልጣኝ የነበሩት ስቲቭ ማክላረን ካዝሜሮ በኤሪክ ቴንሃግ ታክቲክ ብዙም አለመደነቁን ገልጿል። ካዝሜሮ ኤሪክ ቴንሃግ የነበራቸው የጨዋታ ታክቲክና አጠቃላይ ስራ አላስገረመው፣ ምክንያቱም እሱ ሁሉንም ሪያል ማድሪድ ውስጥ አይቻቸዋለሁ ብሎ ያስብ ነበር ሲሉ ስቲቭ ማክላረን ተናግሯል። ስለሆነም የኤሪክ ቴንሃግን quality በደንብ የሚያውቅ ተጫዋች ነው ብለው እንግዲህ በኤሪክ ቴንሃግ የአጨዋወት ፍልስፍና በሪያል ማድሪድ ሳለ የነበረውን አይነት ታክቲክ መሆኑን አያይዞ ተናግሯል። ያው በዛው መወድሰ ኤሪክ ቴንሃግ አይነት ነገር ነው ያቀረቡት። የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ስቲቭ ማክላረን አክለውም ሆላንዳዊ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ክርስቲያኖ ሮናልዶ ጉዳይ በሚገባ ተወጥተውታል ብለዋል። ቴንሃግ የእርሱን ጉዳይ በጥሩ ሁኔታ ነበር የያዘው። በጊዜው እኔም እርሱ በጉዳዩ ላይ ትክክለኛውን ሀሳብ የያዘው ሰው እንደነበር አስረግጬ ነግሬዋለሁ። ኤሪክ ወደ ዩናይትድ ሲመጣ አዳዲስና ጠንካራ ሕጎች አስተዋውቋል። እናም ከዚህ የእርሱ ሕግና መመሪያዎች ውጪ በሚወጡ ላይ ቅጣቱን ያሳርፍ ነበረ። ስለሆነም ሮናልዶን በትክክለኛው መንገድ manage አድርጎታል ብሏል። በአጠቃላይ ከማክላረን አንደበት እንደሰማነው ከሆነ ኤሪክ በታክቲኩ ረገድ ሊቅ ነው ብለው አወድሶታል። ብሩኖ ፈርናንዴዝ በአውሮፓ መድረክ ያለውም እጅግ በጣም አስደናቂ የሚባል ቁጥር ነው። 69 ጨዋታዎችን በአውሮፓ መድረክ አድርጓል። 27 ግቦች አስቆጠረ፣ 28 አሲስቶች። ይህ ማለት በአማካይ በጨዋታ 0.87 ግብ አሊያም assist ለማንቸስተር ዩናይትድ ያደርጋል። አሁንም የቡድኑ የልብ ምት ነው ማለት ይቻላል። ቴንሃግ ስለ ኑሳይር ማዝራዊ ሀሳባቸውን አጋርተዋል። አያክስ እያለው ከማውቀው በላይ በጣም ተሻሽሏል፣ እድገቱ አስደንቆኛል ብለዋል። ይህን የተከላካይ ስፍራ ተጫዋች በማንቸስተር ዩናይትድ በኩል ግን ከዘመነ ሰር አሌክሳንደር ቻፕማን ፈርጉሰን መውጣት በኋላ አንድ ዩናይትድ ቤት የተመለከትነው ትልቅ ችግር አለ። ይኸውም 70 ጎል ደርሶ አያውቅም ማንቸስተር ዩናይትድ። በሰር አሌክሳንደር ቻፕማን ፈርጉሰን የመጨረሻ ዓመት 86 ግቦች አስቆጥሯል። ከዛ በኋላ 70 ግብ እንኳን አልደረሰም ማንቸስተር ዩናይትድ። አንድ ተፎካካሪ ቡድን ደግሞ መፎካከር ከፈለገ ቢያንስ 70 በላይ ግቦችን በዓመት ውስጥ ማስቆጠር ይኖርበታል። አሁን ባለው ሁኔታ ዘንድሮ ማንቸስተር ዩናይትድ በፕሪሚየር ሊጉ አምስት ጨዋታ አምስት ግብ ብቻ ነው ያለው። ያ ማለት በጨዋታ አንድ ግብ ነው። ያ ማለት በአመት ውስጥ እንኳን በዚሁ rate ይቀጥላል ካለን ዩናይትድ 38 ጨዋታ ያደርጋል፣ 38 ግብ እንደማለት ነውና ዩናይትድ አሁንም ከፍተኛ የሆነ ግብ የማስቆጠር ችግር እንዳለበት ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ያለው ቁጥር ያሳያል። የማንቸስተር ዩናይትድ ተጫዋች የሆነው ዲያጎ ዳሎ ደግሞ በዚህ season በፕሪሚየር ሊጉ ከተጫወቱ ተጫዋቾች በበለጠ ብዙ ኳሶችን ማሸነፍ ችሏል። ይሄም 50 ኳሶችን አሸንፏል ወይም 50 ኳሶችን ከተቃራኒ ተጫዋች ነጥቋል። በጣም አስደናቂ የሚባል ቁጥር ነው። ከራፋኤል ቫራን ጋር በተያያዘ የማድሪድን መረጃ ስናደርሳችሁ በተለይ ማድሪዶች እንግዲህ ለተጫዋቹ ምስጋና ማቅረባቸው ይታወቃል። የዩናይትድ ደጋፊዎች ግን ከልባቸው የማይጠፋበት አንድ አጋጣሚ አለ። በተለይም ዩናይትድ 7-0 በሆነ ውጤት በሊቨርፑል በተሸነፈበት ጨዋታ አብዛኞቹ የዩናይትድ ተጫዋቾች ሜዳውን ጥለው ሲወጡ ራፋኤል ቫራን በወቅቱ የማንቸስተር ዩናይትድ ተጫዋቾችን በሙሉ ጠርቶ ለዛ ለተገኙት ደጋፊዎች ክብር እንዲሰጡና ደጋፊዎቹን እንዲያሰናብቱ ያደረገበት መንገድ በዩናይትዳውያን ዘንድ በደንብ ይታወሳል። የቡድን መሪነቱንም ብዙዎች ያወድሱለታል። በዩናይትድም በተለይም ለተገኙት የኤፍኤ ካፕና የካራባኦ ካፕ ዋንጫዎች ወሳኝ ሚና የነበረው ነው። የማንቸስተር ዩናይትዱ ተጫዋች ሌኒ ዮሮ ከጉዳቱ በጥሩ ሁኔታ እያገገመ መሆኑን ጠቅሶ በተለይም ለዚህ ትልቅ ቡድን በፕሪሚየር ሊጉ ለመጫወት በጣም ጓጉቻለሁኝ፣ አሁን ለመመለስ እየተቃረብኩኝ ይገኛለሁኝ ሲል ተደምጧል። ከሪዮ ፈርዲናንድ ጋር በነበረውም ቆይታ በምድራችን ላይ ያለው ትልቁ ክለብ ማንቸስተር ዩናይትድ ነው፣ ይህንንም በቡድን ውስጥ እያለው ተመልክቻለሁ ሲል ተደምጧል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ መርጠን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስላሉ። እንግዲህ ዛሬ በሚደረጉ ጨዋታዎች ዘና ፈታ በሉልን። የሀሳብ መስጫ ሳጥናችን ክፍት ነው፣ አጋሩን። አዲስ ከሆናችሁ subscribe፣ ከእኛ ጋር ስለነበራችሁም ከልብ አመሰግን። ምሽታችሁ ያማረ ይሁንላችሁ። በማለዳ ስፖርት ክፍለ ጊዜ እንገናኛለን። እስከዛው በደህና ቆዩ።